لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله، محمد رسول الله። ያለ ሰላት፣ ያለ ሰላት መኖር መኖር አንችልም፣ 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 አንችልም። ሰላት ክብራችን ነው። ሰላት ክብራችን ነው። ሰላት ጌጣችን ነው። ሰላት ጌጣችን ነው። ሰላት ሞገሳችን ነው። ሰላት ሞገሳችን ነው። አላሁ አክበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? የመጋቢት 30 2014 የሰዓቱን መረጃ ወደ እናንተ የማቀርብ ይሆናል። በዛሬው ዕለት በሀገራችን ኢትዮጵያ በተለያዩ አካባቢዎች ከፍተኛ ተቃውሞ ሰልፎች ተከናውነዋል። በዚህም ከፍተኛ ቁጣ ተቀስቅሷል። ፖሊስም ዛሬም አጸያፊ ተግባሩን ሲቀጥል ውሏል። በርካታ ዜጎችንም ማሰሩ ተሰምቷል። በዚህ ጉዳይ ላይ ዝርዝር መረጃዎችን የማካፍላችሁ ይሆናል። ይህንን መረጃ የምትሰሙ ኢትዮጵያን በሙሉ ይህ መረጃ ለሌሎች እንዲደርስ share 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 ማድረጋችሁን አትርሱ። ቪዲዮ like በማድረግ ጀምሩ። በተቃውሞ ሰልፍ ላይ የነበሩ ቪዲዮዎችን እንመለከታለን። አንድ ሶስት ቪዲዮዎችን ይዤላችኋለሁ። ከዚሁ ጋር በተያያዘ እንዲሁም ደግሞ ምስሎችም መልእክቶችም ይኖሩናል። እስከ ፍጻሜው አብራችሁን ቆዩ።
ኢስላም ሰላም፣ ኢስላም ሰላም፣ لا إله إلا الله፣ لا إله إلا الله፣ لا إله إلا الله፣ لا إله إلا الله፣ محمد رسول الله፣ محمد رسول الله። ያለ ሰላት፣ ያለ ሰላት መኖር መኖር አንችልም፣ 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 አንችልም። ሰላት ክብራችን ነው። ሰላት ክብራችን ነው። ሰላት ጌጣችን ነው። ሰላት ጌጣችን ነው። ሰላት ሞገሳችን ነው። ሰላት ሞገሳችን ነው። አላሁ አክበር። ኢስላም ሰላም፣ ኢስላም ሰላም፣ لا إله إلا الله።
ቀጥሎ ደግሞ የምንመለከተው ቪዲዮአችን ወደ ሌላ አካባቢ ይወስደናል። እሱም ቪዲዮም የምንመለከተው ይሆናል። ከዛ በፊት ግን ይህንኛውን ቪዲዮ እንመልከተውና ከዚሁ ከተማሪዎች ጋር በተያያዘ በአዲስ አበባ የተከናወኑችን በጥቂቱ ተመልክተውን ወደ አርሲ ደግሞ ወስዳችኋለሁ።
አክበር ለሰላት እንሞታለን፣ እንገደላለን፣ እንታረዳለን። የፈለገው ይምጣ፣ ሰላት አናቆምም። እኛ ሙስሊሞች ሰላትን መቼም አናቆምም። አላሁ አክበር፣ አላህ ታላቅ ነው። ዛሬም ነገም ሁሌም ዘላለም አላህ ታላቅ ነው። አላሁ አክበር።
በሰላት አንደራደርም፣ አንደራደርም፣ አንደራደርም። ሰላት ክብራችን ነው። ሰላት ጌጣችን ነው። ሰላት ሞገሳችን ነው። لا إله إلا الله፣ لا إله إلا الله፣ ሰላት ክብራችን ነው።
لا إله إلا الله፣ لا إله إلا الله። ሰላት ክብራችን ነው።
ሰላት ሞገሳችን ነው።
ሰላት ሞገሳችን ነው።
ሰላት አትከልክሉን።
ሰላት አትከልክሉን።
ሰላት አትከልክሉን።
ሰላት አትከልክሉን።
ነፍሳችንን ውሰዱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ታላቅ ነው።
ተማሪዎች
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አንደራደርም፣ አላሁ አክበር፣ አንደራደርም፣ አንደራደርም። እኛ ተማሪዎች የመስገድ መብታችን ይከበርልን፣ ይከበርልን፣ ይከበርልን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላም፣ ሰላም። لا إله إلا الله፣ لا إله إلا الله። አላሁ አክበር፣ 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 አላሁ አክበር። አላህ ታላቅ ነው። እኛ ሙስሊሞች ያለ ሰላት ባዶ ነን። ሰላት ሁሉ ነገራችን ነው። ህይወታችን፣ ሁሉ ነገራችን፣ ያለ ሰላት ባዶ ነን። ያለ ሰላት መኖር አንችልም። አላህ ዛሬም ነገም ንጉስ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላት አንደራደርም። ሰላት አንደራደርም። መሞት ካለብን።
ክቡራን ተመልካቾች፣ እንግዲህ እኛ ሙስሊሞች ያለ ሶላት ባዶ ነን የሚል መፈክርን ይዘው ነው ተማሪዎች የወጡት። አሁን ላይ ደግሞ ከአዲስ አበባ ወጣ ብለን የተለያዩ ከተሞች ላይ ያው ሰልፍ እንደሚደረጉ ትላንት ፍንጭ ሰጥቼ ነበረ። መንግስትም ይህንን ነገር ያቁም፣ አለበለዛ ወደማይወጣው ውጥንቅጥ ውስጥ ይገባል ያልነው ሁኔታ እንግዲህ የተፈራው እየሆነ ነው ያለው። ተማሪዎች አላስችል ብሏቸው ሰልፍ እያደረጉ ነው የሚገኙት። እንዲሁም አባቶችም እናቶችም በሰልፉ ላይ ተከናውነዋል። እሱን በፎቶ በኋላ ላይ ከነ መልእክቶቻቸው የምንመለስበት ይሆናል። አሁን ደግሞ እስቲ ወደ ሌላ ከአዲስ አበባ ወጣ ብለን ያሉ ተቃውሞዎች ምን ይመስላሉ የሚለውን ትንሽ እንመልከትና ተመልሰን እንገናኛለን።
አላሁ አክበር! አላሁ አክበር! አላሁ አክበር!
ክቡራን ተመልካቾች፣ ያው ቪዲዮውን በኋላ መለስ ብለን በደንብ እናደምጠዋለን። ምክንያቱም መልእክቱ ሌሎች ምናልባት ሙሉ ቪዲዮን የማይመለከቱ አካላቶች መልእክቱ እንዲደርስ መስራት ይኖርብናልና እንግዲህ በነበረው ተቃውሞ ላይ በሶላት አንደራደርም፣ እንዲሁም ደግሞ ሶላት ለእስልምና ከፍተኛ የሆነ ምሰሶ መሆኑን በደንብ የተስተጋባበት ሁኔታ ነው ያለው። ከዙ ጋር በተያያዘ እንግዲህ ትላልቅ አባቶችም ጭምር በዚህ በተቃውሞ ላይ ተገኝተዋል። እምነታችንና ትምህርታችን አይነጣጠሉም የሚል መልእክትንም አስተላልፈዋል። ይህ ደግሞ በምስሉ ላይ የምትመለከቱት እንዲሁ በሌላ አካባቢ የተከናወነ ሰልፍ ነው። ሰልፎች በተለያዩ የኢትዮጵያ ክፍሎችም ተከናውነዋል። እዚህም በምስሉ ላይ የምትመለከቱት በሶላት አንደራደርም፣ በሶላት አንደራደርም የሚሉ መልእክት ናቸው። ከተማሪዎቻችን ላይ እጃችሁን አንሱ የሚል፣ ሶላት የነቢዩ አደራ ነው የሚል መልእክትም ጭምር ነው በሰልፉ ላይ የተላለፈው። እንደነገርኳችሁ በርካታ ከተሞች ላይ ነው ይህ ሁኔታ የተፈጠረው። እንደ አጠቃላይ እንደ ሀገራችን ኢትዮጵያ ከፍተኛ የሆነ ውዝግብ የሚፈጥር ጉዳይ ነው። ተው ሲባሉ አልሰማ ያሉ አካላቶች ዛሬ የዚህን ተቃውሞ ምላሽ ያው እንደተለመደው ይህ መንግስት ዳግም የወያኔ አገዛዝ እስከመጣ እስኪመስል ድረስ በሰላማዊ መንገድ እንቅስቃሴ እያደረጉ ተቃውሞ ሲያሰሙ የነበሩ ወጣቶችም እንደታሰሩ ነው በዛሬው ዕለት መረጃ የደረሰን። እንግዲህ በተለያዩ ሀገሪቱ ክፍሎች የደረሱ ምስሎች ናቸው እዚህ ላይ የምትመለከቷቸው። ክቡራን አድማጮች፣ ተመልካቾች፣ ያሉ ሁኔታዎች በዚህ የሚቀጥሉ ከሆነ ሌላ ስጋትም ሊፈጥር ይችላል የሚል ግምት እየተሰጠው ይገኛል። ከወዲሁ የሚመለከተው አካል ይህንን ጉዳይ ለማስቆምም ሆነ ለሁሉም ነገር ከወዲሁ ሊሰራበት ይገባል የሚል መልእክታችን ነው አሁንም የምናስተላልፈው። ምናልባት የሚገባልኝ ከሆነ አንድ ምስል የማሳያችሁ ይሆናል። እሱም ምስል ምንድን ነው? በተለይ በአሁኑ በነበረው ሁኔታ ላይ በርካታ ሙስሊሞች የታሰሩበት ሁኔታን የሚያሳይ ነው። እንደምታዩት ፖሊሶች በዛ አይነት ሁኔታ አዲስ አበባ ላይ ወከባ ፈጥረው ተማሪዎችን ወስደው ወደ መርካቶ ወደሚገኘው አራተኛ ፖሊስ ጣቢያ ያሰሩበት ሁኔታ ነው ያለው። ይህ ምስሉ ላይ የምትመለከቱት እንግዲህ ተማሪዎች ያቀረቡትን መቼም ያው ሁላችንም ሰምተነዋል። በሶላት አንደራደርም ነው ያሉት። በሶላት አንደራደርም ያሉ ተማሪዎችን ማሰር ማንገላታት በጣም አጸያፊም ከአጸያፊም በላይ ተግባር ነውና በምትመለከቱት ሁኔታ ነው እንግዲህ ፖሊሶች አዲስ አበባ ላይ ስራቸው ተማሪዎችን ማሳደድ እንጂ ህገወጥ ወንጀሎችን መከታተል ያቆሙ እስኪመስል ድረስ ትኩረታቸውን ፖሊሶች ህፃናት ተማሪዎች ላይ ነው ያደረጉት። ህፃናቱ የጠየቁት ጥያቄ ይህንን ነው።
ኢስላም ሰላም! ኢስላም ሰላም! لا إله إلا الله! لا إله إلا الله! لا إله إلا الله! لا إله إلا الله! محمد رسول الله!
ይህንን ጥያቄ ያቀረቡ ልጆች ናቸው እንግዲህ ለእስር የተዳረጉት። ምንድን ነው ወንጀላቸው? በሶላት አንደራደርም፣ fake የሆነ secularism ይውደም፣ ከሶላታችን በላይ ምንም ነገር የለም፣ በሶላት አንደራደርም የሚል ጥያቄ ነው ያቀረቡት። በዚህ ምክንያት ለእስር ለእንግልት ተዳርገዋል። እንግዲህ ሰሞኑን እየተናገርን ያለ ነው መልእክታችን ለተለያዩ የመንግስት አካላት እንደደረሰ ተስፋ እናደርጋለን። ትምህርት ቤቶች ከሃይማኖት ነፃ ይሁኑ ከሚሉት አካላት መካከል ሙስሊሙ ግንባር ቀደም ነው። ትምህርት ቤት ከሃይማኖት ነፃ ሁኑ ይሁን ብሎ የታገለም ብቸኛ ማህበረሰብ የሙስሊሙ ማህበረሰብ ነው። እምነትና ትምህርት ቤት መገናኘት የለባቸውም። መንግስትና ሃይማኖት መገናኘት የለባቸውም። መንግስት ከሃይማኖት እጁን ያንሳ ብሎ በ2003 ጀምሮ ከፍተኛ ትግል ሲያደርግ የነበረው የኢትዮጵያ ሙስሊሙ ማህበረሰብ በድምጻችን ይሰማ ሲመራ የነበረው ነው። ሆኖም አሁንም መንግስት ይህንን ጉዳይ ተማሪዎች ሶላት እንዳይሰግዱ ከፍተኛ ክልከላዎችን በማድረግ ይህንን የመሰለ ተቃውሞ እንዲነሳና ሀገሪቱ ወደ ማትወጣው ውጥንቅጥ ውስጥ እንድትገባ ከፍተኛ ጥረት እያደረገ ያለው ተማሪዎች ሳይሆኑ መንግስት ነው። መንግስት አሁንም ሃይማኖትና ትምህርት ቤቶች እንደሚለያዩ አውቆ ተማሪዎች ሶላታቸውን በሰዓቱ ይስገዱ። ትምህርት ቤት ውስጥ አይደለም ያልነው፣ ለሌሎች እምነት ተከታዮችም እንዲገባችሁ ትምህርት ቤት ውስጥ ሳይሆን የሶላት ሰዓት ማለፍ አይችልም። አንድ ሙስሊም ሙስሊም መባል የሚችለው ሶላትን ሲሰግድ ብቻ ነው። ሶላትን ካልሰገደ ሙስሊም አይደለም ያ ሰው እስከ ማለት ነው። እንግዲህ ይህንን ሶላትን መከልከል ማለት እስልምናህን ቀይር እንደማለት ነው። እንግዲህ የነበሩ ተቃውሞ ሰልፎችን አለፍ አለፍ ብዬ ያሳያችኋለሁ። ሁሉም ረዘም ረዘም ስለሚሉ ቀንጨብ ቀንጨብ እያደረግኩ ነው፣ ለእናንተም አሰልቺ እንዳይሆን። ዋናው ነገር መልእክቱ ነው። እባካችሁ የሚመለከታችሁ አካላት በተለይ ደግሞ ይህንን ቪዲዮ የምትከታተሉ ለምንድን ነው share ማታረጉት? Share አድርጉት፣ ለሁሉም አድርሱ፣ ለሚመለከተው አካል በሙሉ አድርሱ። ቪዲዮም ደግሞ እንዲታይ like አድርጉት፣ recommended እንዲሆን፣ ብዙዎች ዘንድ ተደራሽ እንዲሆን በዚህ ጉዳይ ላይ በደንብ አድርጋችሁ እንድሰሩበት ጠይቃለሁ። ቪዲዮዎቹን መለስለስ ብዬ አሁንም ቀንጨብ ቀንጨብ አድርጌ የተቃውሞ ይዘት ምንድን ነው? የተማሪዎች ጥያቄ ምንድን ነው? ለሌላ እምነት ተከታዮችም እንዲገባችሁ ተማሪዎች የሚያነሱት ሀሳብ ምንድን ነው? አድምጧቸው።
ኢስላም ሰላም፣ ኢስላም ሰላም፣ لا إله إلا الله፣ لا إله إلا الله፣ لا إله إلا الله፣ لا إله إلا الله፣ محمد رسول الله፣ محمد رسول الله። ያለ ሰላት፣ ያለ ሰላት መኖር መኖር አንችልም፣ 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 አንችልም። ሰላት ክብራችን ነው። ሰላት ክብራችን ነው። ሰላት ጌጣችን ነው። ሰላት ጌጣችን ነው። ሰላት ሞገሳችን ነው። ሰላት ሞገሳችን ነው። አላሁ አክበር።
ሌላ ቪዲዮ እንመልከት። ሌላውን ቪዲዮ በዚሁ ተመሳሳይ ነው። ወደ ተመሳሳይ
ለሰላት እንሞታለን፣ እንገደላለን፣ እንታረዳለን። የፈለገው ይምጣ፣ ሰላት አናቆምም። እኛ ሙስሊሞች ሰላትን መቼም አናቆምም። አላሁ አክበር፣ አላህ ታላቅ ነው። ዛሬም ነገም ሁሌም ዘላለም አላህ ታላቅ ነው። አላሁ አክበር፣
አንድ እዚህ ጋር ቆም ላድርገው ይቅርታና ተመልከቱ። ልጆች በዚህ በረመዳን እንደዚህ የሆኑ አፋቸው ደራርቆ በረመዳን ነው እንደዚህ ድምጻቸውን እያሰሙ ያሉት። ተመልከቷቸው።
አላህ ታላቅ ነው። አላሁ አክበር።
እያያችሁ ነው። ይሄ ወጣት ምን ያህል ለእምነቱ እየታገለ ድምፁ ከንፈሩ በዚህ በረመዳን ጾም እንደገና ደግሞ ኢትዮጵያ ላይ ያለውን ፀሐይ ታውቃላችሁና በዚህ በፀሐይ ከሶላት በላይ ምንም ነገር የለም እያለ እየታገለ ነው።
በሰላት አንደራደርም፣ አንደራደርም፣ አንደራደርም። ሰላት ክብራችን ነው። ሰላት ጌጣችን ነው። ሰላት ሞገሳችን ነው። ሰላት ሞገሳችን ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሰላት ክብራችን ነው።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ሰላት ክብራችን ነው።
ሰላት ሞገሳችን ነው።
ሰላት ሞገሳችን ነው።
ሰላት አትከልክሉን።
ሰላት አትከልክሉን።
ሰላት አትከልክሉን።
ሰላት አትከልክሉን።
ነፍሳችንን ውሰዱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ታላቅ ነው።
ተማሪዎች
መስገድ ሰላም፣ ኢስላም ኢስላም ሰላም ሰላም ኢስላም ኢስላም ሰላም ሰላም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አንደራደርም፣ አንደራደርም። አላሁ አክበር። አንደራደርም፣ አንደራደርም። እኛ ተማሪዎች፣ እኛ ተማሪዎች የመስገድ መብታችን፣ የመስገድ መብታችን ይከበርልን፣ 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 ይከበርልን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላም ሰላም። ላኢላሃ ኢላላህ፣ ላኢላሃ ኢላላህ። አላሁ አክበር፣ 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 አላሁ አክበር። አላህ ታላቅ ነው። እኛ ሙስሊሞች፣ እኛ ሙስሊሞች ያለ ሰላት፣ ያለ ሰላት ባዶ ነን፣ ባዶ ነን። ሰላት ሰላት ሁሉ ነገራችን ነው። ህይወታችን፣ ሁሉ ነገራችን፣ ሁሉ ነገራችን። ያለ ሰላት፣ ያለ ሰላት ባዶ ነን፣ ባዶ ነን። ያለ ሰላት መኖር አንችልም፣ መኖር አንችልም። አላህ ዛሬም ዛሬም ነገም ነገም ንጉስ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላት አንደራደርም፣ ሰላት አንደራደርም። መሞት ካለብን።
ክቡራን ተመልካቾች፣ አንድ ተጨማሪ ቪዲዮ ላሳያችሁና በርካታ ቪዲዮዎች ናቸው ያሉት። ከዚህ ውስጥ አንድ ቪዲዮ ላሳያችሁና እንዲሁም ደግሞ አንድ ወሳኝ መልእክት አለ። መልእክቱን በፎቶ ላስገባ እስቲ እና ሁላችሁም ይህንን ቪዲዮ ተመልከቱት እስከዛ።
ተክቢር! አላሁ አክበር! አላሁ አክበር! አላሁ አክበር! በሰላት አንደራደርም፣ በሰላት አንደራደርም። የትም ቦታ ሆነ ሰላታችንን እንሰግዳለን።
ክቡራን ተመልካቾች፣ እንግዲህ የተቃውሞ ቪዲዮዎች ብዙዎች ናቸው፣ እንዳያሰለቿችሁ በማለት ነው አለፍ አለፍ አድርጌ የተወሰኑትን ያሳየኋችሁ። እስቲ ይህችን መልእክት እንመልከታት። ለብዙዎች ትልቅ መልእክት አላት። አጭር ጽሁፍ፣ አጭር አረፍተ ነገር፣ ግን መልእክቷ በጣም ብዙ ነው። ምን ይላል? አንብቡልኛ። ጾመኛ ነን አትፈታተኑን። እንግዲህ ለሚገባው ይገባዋል። ይሄ ትልቅ ትርጉም ያለው ነው። አትፈታተነኝ ማለት አንድ ሰው በሀገራችን እንደሚታወቀው አንድ ሰው ከአንድ ሰው ጋር ሲጣላ ያንን ሰው ሲንቀው ምንድን ነው የሚለው? ተው አትፈታተነኝ ነው። ስለዚህ አሁንም መንግስት ሆይ ተው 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 አትፈታተነን። ምክንያቱም ወደማይወጣው ሌላ ዝቅጠት ውስጥ ከሚገባ መፈታተኑን ቢያቆም መልካም ነው። የትም አያደርስም። ምክንያቱም ከዚህ በፊት በነበረው ስርዓት የታየና እንዲሁም ደግሞ ባሉ ሁኔታዎች ሁሉ የታወቀ ነው። ጾመኛ ነን አትፈታተኑን። ይሄ መልእክት እንግዲህ ከደረሳችሁ ትልቅ መልእክት፣ ትልቅ ትርጉም ያለው ነውና እባካችሁ ቆም ብላችሁ እሰቡ። ክቡራን ተመልካቾች፣ ክቡራን አድማጮች፣ እንግዲህ በዛሬው ዕለት በተለያዩ የሀገራችን ክፍሎች ምናልባት ምስሎችም ላይደርሱን ይችላሉ። ሆኖም ግን በርካታ የሀገሪቱ ክፍሎች ከፍተኛ ተቃውሞ እየተከናወነ ይገኛል። በዚህም በሶላት አንደራደርም የሚልና ሶላት ደግሞ ለእስልምና ዋና መሰረት መሆኑን ያስረዱበት ሁኔታ ነው ያለው። ሶላት ከሌለ ህይወት የለም። بدون صلاة ما في حياة ይላል አረብ፣ እና ያለ ሶላት ህይወት ወይም ደግሞ ሀያ የሚባል ነገር ህይወት የለም። ሶላት ከሌለ ሀገር የለም። ይህንን ማወቅ አለበት መንግስት። በሶላት ጉዳይ የሚደራደር ምንም አይነት ሙስሊም ማህበረሰብ እንደሌለ ተገንዝቦ እስከዛሬ የነበሩ ስህተቶችን ይቅርታ መጠየቅ፣ የነበሩ ጉድለቶችን ህዝበ ሙስሊሙ ችሎ ያለፈውን ሁሉ ችላችሁ ስላለፋችሁን ሁሉ እናመሰግናለን ብሎ ምስጋና ማቅረብ ነው እንጂ ሙስሊሙን ማህበረሰብ መነካካት የትም አያደርስም። ምክንያቱም የ2003 እና 2004 ተቃውሞ ጀምሮ እንግዲህ ሀገራችን ኢትዮጵያ ለአንድም ጊዜ አንድ ወር እንኳን ያረፈበት ጊዜ አልነበረም። ለ7 ዓመታት ለ8 ዓመታት ከፍተኛ ትግል ካደረገ በኋላ ነው ሁሉም ፋኖም ቄሮም ሌላውም አካል ወደ ትግል የተቀላቀለውና ይህም መንግስት ለመጣል የተሞከረው። ስለዚህ የመጀመሪያው የዚህ የወያኔ መውደቅ ምክንያት የሙስሊሙ ማህበረሰብ ድምፅ ነውና አሁንም መንግስት በስልጣን መንበረ ስልጣን ላይ እቆያለሁ ብለህ የምትፈልግ ከሆነ ይህንን ሰፊው ማህበረሰብ ድምፁን ስማው፣ መብቱን አክብርለት፣ ይቅርታ ጠይቀው፣ አመስግነው። ክቡራን ተመልካቾች፣ እንግዲህ ለሰዓቱ የነበረኝ መረጃ ይሄ ነው። ከሰዓታት በኋላ በሌላና አዲስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ትቆዩልኝ ዘንድ ምኞቴ ነው። ይህንን ቪዲዮ የተመለከታችሁ ኢትዮጵያን በሙሉ ቪዲዮን share አድርጉት፣ share አድርጉት። እንደገናም ደግሞ እዚህ ላይ ያላችሁ ከ1000 ምናምን ሰዎች በላይ ቀጥታ ስርጭት ላይ ያላችሁ ሁላችሁም ይህን ቪዲዮ like ሳታደርጉ እንዳትወጡ። ይህ ቪዲዮ መዳረስ አለበት፣ መልእክቱም መድረስ አለበት። የሙስሊሙን መብት እስከ መቼ ነው የሚረገጠው? ይህንን የሚመለከተው አካል ሊደርሰው ይገባል። ስለተከታተላችሁ በድጋሜ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢስላም ሰላም፣ ኢስላም ሰላም። لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله። محمد رسول الله، محمد رسول الله። ያለ ሰላት፣ ያለ ሰላት መኖር መኖር አንችልም፣ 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 አንችልም። ሰላም።